بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ያው ባለፈው ሳምንት ያቆምነው ሱረቱል አንከቡት የተወሰኑ አያዎችን ቀርተን ነው። ዛሬም እንግዲህ ካቆምንበት ስንቀጥል የአንዳንድ ነቢያቶችን ታሪክ አጠር ባለ መልኩና የጠፉበትን ምክንያት ነግሮን ከዛ ውስጥ የሚወሰድ ምክር በወቅቱ ለነበሩ ሙሽሪኮች ሰጥቶ ያልፋል። በወቅቱ ለነበሩ ሙሽሪኮች ይሰጣል። ይሄ ብቻ አይደለም፣ እንደ ጥቅሉ በስተመጨረሻም ሲጠቀልለው የትኛውም ህዝብ አላህ ሱብሓነሁ ወተዓላ ረሱል ልኮ ሲያበቃ መልእክተኛ ልኮለት በመልእክተኛው የታዘዘውን የሚያድንበት እንዲሁም ደግሞ ከመልእክተኛው ያመፀውን ደግሞ የሚያጠፋበትን ሁኔታ ሰብሰብ አድርጓቸው የአምስት ስድስት አካባቢ ህዝቦችን የጠፉበትን ሁኔታ አንድ ላይ ይገልጻል። ይሄ ምንድነው ቢባል ያው በወቅቱ ለነበሩ ሙሽሪኮች ትምህርት ነው። እነዛ ሰዎች እንዲማሩና ከሽርካቸው ከኩፍራቸው እንዲወጡ እንዲቆጠቡ ለማድረግ ነው። ይሄ ምክር እንግዲህ ለነሱ ብቻ አይደለም፣ ከዚያም በኋላ እስከ የውመል ቂያማ እስከ ቂያማ ቀን ድረስ ያለውን ሁሉ ህዝብ የሚያይ ነው። ያ ሁሉ ማህበረሰብ በዚሁ ይመከራል። ወደፊትም ይሄንን ምክር እንግዲህ ማስፈራሪያ አላህ Subhanahu Wa Ta'ala እንዲያርጉ አስቀምጧል። እነዚህ ማስፈራሪያዎች አምኖ በእነዚህ ማስፈራሪያዎች ማለት ነው ፈርቶና ተገዝቶ ወደ አላህ መመለስ አስፈላጊ መሆኑን ያው ይገልጽልናል አላህ Subhanahu Wa Ta'ala። ቀጥታ ወደዚያው እናልፋለን ወደ ቅርአቱ። ናም።
أعوذ بالله من الشيطان الرجيم. ولوطا إذ قال لقومه إنكم لتأتون الفاحشة ما سبقكم بها من أحد من العالمين. أئنكم لتأتون الرجال وتقطعون السبيل وتأتون في ناديكم المنكر فما كان جواب قومه إلا أن قالوا ائتنا بعذاب الله إن كنت من الصادقين. قال رب انصرني على القوم المفسدين.
نعم. ولوطا إذ قال لقومه، ولوطا ያለው መንሱቡ ተነሰበው ይሄ ስም ማለት ነው። ያኒ አርሰልና ሉጣን እንዳለ ነው። አርሰልና ሉጣን መጀመሪያ ሲነሳ እዛ ወለቀድ አርሰልና ኑሐን ያለበት ነው የምናጥፈው። ኑሕንም ልከናል እንደዚሁ ከሱ በኋላ ያሉትን ሁሉ እያለ እንደመጣው ሁሉ ወሉጣን አይ አርሰልና ሉጣን ሉጥንም ልከነው ነበር ወደ ህዝቦቹ። ያኒ እዝኩር ያ ሙሐመድ ሊኡመቲክ ሲለ ሙሐመድ ሆይ ለህዝቦችህ ግለጽላቸው። ኢዝ ቃለ ሊቀውሚሂ ለህዝቦቹ ባለ ጊዜ ሉጥ ተልኮ ለሰዎቹ ምን አላቸው? ኢነኩም ለተእቱነ አልፋሒሻ አይ ለተዕመሉነ አልፋሒሻ፣ በጣም አስቀያሚ የሆነ ወንጀል ነው የምትሰሩት አላቸው። ፋሒሻ እንደምናውቀው የሰው ልጅ ሲያየውም ሆነ ሲሰማው የሚያስቀይሙ ወንጀሎችን አላህ ፋሒሻ ብሎ ቁርአን ውስጥ አስሯል ይላሉ። ወደ ሶስት ነገሮችን፣ አንዱ ዚና ነው። ዚናን አላህ Subhanahu Wa Ta'ala ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን አለ። ዚና ሲጠራው አስቀያሚ ነው አለ። አስቀያሚ ነው ብሎ ጠራው። ሌላው ሁለተኛው ይኸው እዚሁ እንደምታዩት ለተእቱነ አልፋሒሸተ አለ። ያኒ ይሄ ደግሞ ሊዋጥ ነው ይላሉ። ወንድ ወንድን መገናኘት፣ ወንድ አላህ እንደ ኒዕማ ሴትን አግብቶ ስሜቱን እንዲያረካ ፈቅዶለት እያለ ያንን ትቶ ወደ ሊዋጥ መሄድ። ይኸው ዛሬ እጅግ በርካታ ህዝቦች ሉጥን አላህ ያጠፋበትን ነገር ዳግም እየቀሰቀሱ እንመለከታለን። ያው ለመጥፋት ካልሆነ በቀር እንግዲህ ይሄ ነገር አሁን ወደፊት ስትመለከቱት እያበበ ከመጣ፣ ሙስሊሁ ከጠፋ ሙፍሲዱ በዚያ ልክ እያበበ ከመጣ ወማ ቀውሙ ሉጥ ሚንኩም ቢበዒድ አላቸው እነዛ። ወማ ቀውሙ ሉጥ ሚንኩም ቢበዒድ፣ የሉጥ ህዝቦች ከእናንተ ሩቅ አይደሉም።
እነሱን ያጠፋንበት መንገድ እንግዲህ ይሄ ትልቅ ማስፈራሪያ ነውና አላህ እነዚህ ሰዎች ኢነኩም ለተእቱነ አልፋሒሻ ፋሒሻን ትመጣላ ትሰራላችሁ አላቸው። ያኒ ሊዋጥን ማለት ነው። ሌላው ፋሒሻ የተባለው ቁርአን ውስጥ ይላሉ ቡኽል ነው፣ ቡኽል ነው። አሸይጣኑ የዒዱኩም አልፈቅረ ወየእሙሩኩም ቢልፋሕሻ አለ። ያኒ ሸይጣን እናንተን በድህነት ቃል ይገባላችኋል። ትደህያለህ፣ ሰደቃ ስታወጣ እራት ገንዘብ ይቀንሳል፣ እንዲህ ይሆናል ይልሃል። ያኒ እንደምታጣና ወደ ድህነት እየሄድክ እንደሆነ በጣም አድርጎ ያስፈራራሃል። ታዲያ ወየእሙሩኩም ቢልፋሕሻ አለ። ያኒ የእሙሩኩም ቢልቡኽል ነው፣ በስስት ያዛችኋል። ስለዚህ እነዚህ ሶስት ነገሮች ናቸው ቁርአን ውስጥ ፋሕሻ ተብለው የተጠሩት ይላሉ። ኢዘን አሁን የምናየው ሊዋጥን የፈለገበት ፋሕሻን ትሰራላችሁ አላቸው። ፋሕሻን ትሰራላችሁ ማ ሰበቀኩም ቢሃ ሚን አሐድ፣ ይህን ደግሞ አስቀያሚ ስራ ማንም ያልቀደማችሁ፣ ማንም ከዚህ በፊት ይህን ስራ የሰራ ሰው ያያችሁ ሆናችሁና ያንን እንኳን እኔ አይደለሁም እነዛ ሰርተውት የለም እንኳን እንዳትሉ ያንን ከእናንተ ቀደም ብሎ የሰራው የለም። ማንም አድርጎት የማያውቀውን ነገር ነው እያደረጋችሁ ያላችሁ። የሰው ልጅ ስሜቱ የሚነሳሳው በተቃራኒ ጾታ ነው። ሴትን አግብቶ በሴት ተነሳስቶና ዘሩን ምድር ላይ እንዲያቆይ ፈቅጄለትና ሐላል አድርጌለት እያለሁኝ እናንተ የሰው ልጅ ወደማይሄድበት ነው የሄዳችሁት። ወንድን ከወንድ ጋር ስሜታችሁን ልታረኩ በመነሳሳታችሁ አላቸው። ሚን አልዓለሚነ ከዓለማቱ አይ ሚን አልዓለሚነ ፊ ዘማኒሂ ማለት ነው አሉ። እዛው ዘመኑ ላይ በእነሱ ዘመን ባለው ዓለም ማንም አልቀደማቸውም በዚህ ወንጀል። ታዲያ ይሄን ወንጀል ነው የሰራችሁት፣ እባካችሁን ተመለሱ አላቸው ሉጥ። ኧረ ተው ተመለሱ፣ ይሄ ለእናንተ አይሆንም፣ ይሄ ነገር የአላህን ቁጣ ይቀሰቅስባችኋል ብሎ የሚመጣባቸውን አዛብ አስፈራራቸው። እንዲህ ያለ አዛብ ያገኛችኋል፣ እንዲህ ያለ ቅጣት ያገኛችኋል አላቸው። አኢነኩም አላቸው። ዳግም እንግዲህ አሁንም አጠነከረና ምክሩን አኢነኩም ለተእቱነ ሪጃል፣ ይሄ ይላሉ ሹፍ ተዓጁብን ሊጭርባቸው ነው፣ ግርምትን አግራሞት እነሱ ውስጥ እንዲያድር። አኢነኩም ለተእቱነ ሪጃል ወንድን ትገናኛላችሁ፣ ወተቅጠዑነ ሰቢለ ወንድ መገናኘታችሁ ብቻ አይደለም፣ ተቅጠዑነ ሰቢል መንገድ ትቆርጣላችሁ። መንገድ እንዴት ነው የቆረጡት በሚለው ይላሉ የተለያዩ አቋሎች ተሰጥተዋል። አንደኛው መንገድን ትቆርጣላችሁ የተባሉት ይላሉ በእነሱ ሀገር ሙሳፊሮች ያልፉ ነበር ይላሉ። ታዲያ ሙሳፊሮችን እየያዙ ሲያስገድዱ እያስገደዱ ሲደፍሩ ሙሳፊር በእነሱ በኩል ማለፍ ተወ። በዚህ ምክንያት መንገድ ተቋረጠ። ይሄ ነው ይላሉ። ሁለተኛው ወተቅጠዑነ ሰቢለ ማለት መንገድን ትቆርጣላችሁ ማለት ሽፍትነት ነው። ሽፍትነት በቃ እዛ ጋር ሌላ ወንጀል እያወራቸው ነው አሉ። ቅድም ወንድ መገናኘታቸውን አወራ። ቀጥሎ ደግሞ ሽፍትነት ምን ማለታችሁ ነው? ያልሰራችሁትን ነገር መንገድ ወጥታችሁ ስታበቁ ሰው ሰርቶ ያመጣውን ነገር ያለ ምንም አይነት ሙቃቢል የምትቀበሉት ብሎ አላህ እንግዲህ ነቢዩላህ ሉጥ እየወቀሰ ነው ህዝቡን አሉ። ወልቀውል الثالث ወተቅጠዑነ ሰቢለ መንገድን ትቆርጣላችሁ ማለት አሉ። ካኑ የጅሊሱነ አለ ጡሩቃት መንገድ ላይ ይቀመጡ ነበር ይላሉ። ህዝቦች ይወጡና እየተነጋገሩ መንገድ ላይ ይቀመጣሉ። ታዲያ መንገድ ላይ ተቀምጠው ምንድን ነው የሚያደርጉት? ወካኑ የስኸሩነ ያላግጣሉ፣ በሚወጣ በሚወርደው ሰው ያላግጣሉ። ወየሕሊፉነሁ እያንዳንዱ ሰው አሉ መንገድ ላይ ተቀምጦ ከነሱ በሳህን ነገር ጠጠሮችን ይይዝና በጠጠር ሰውን እንዲያስፈነጠረ ይመታል። ያኒ መወቃዕት ዐለይሂ ተኩኑ ለሁ በጠጠር እንዲያስፈንጥሮ የመታው የወደቀበት ሰውዬ ሁሉም ይወረውርና አልሞ የመታው ሰውዬ ያንን ወንድ ይይዛል። ወንዱን ይዞ ለመገናኘት ማለት ነው። ወሀከዛ ካኑ የፍዐሉን እንዲህ ይሰሩ ነበር። ወተቅጠዑነ ሰቢል መንገድን ትቆርጣላችሁ፣ ይሄ ስራችሁ ከባድ ነው አላቸው። ወተእቱነ ፊ ናዲኩም ልሙንከር እንዲሁም ወተእቱነ ትሰራላችሁ ፊ ናዲኩም ልሙንከራ ናዲያችሁ ላይ ናዲ ማለት የምትሰበሰቡበት ቦታ ለማለት ነው። ሸንጓችሁ ላይ እነሱ ሸንጎ ነበራቸው። አሁንም አለ የገጠር አካባቢ ላይ ቄ ተብሎ ቄው ላይ ሰዎች ጠዋትና ማታ እየወጡ የአካባቢው ሰዎች ይጫወታሉ። ቁጭ ብለው ወግ ያጓርሳሉ። ይሄ ነገር ናዲ እንለዋለን። በየብሔሩ አለ። ይሄ ገጠር ላይ የታወቀ ነው። አውድማ አካባቢ ላይ ይቀመጡና የተለያዩ ወጎችን ያነሳሉ፣ የተለያዩ ነገሮችን ይጫወታሉ። ያኔ ትልልቅ ሰዎች ማለት ያ ጭውውቱ የሚካሄድበት ቦታ ናዲ ይባላል። አሁን ምን ብለን ያው በከተመኛ እንደምንገልጸው ቢቀናለን። አልሙሂም እዛ የምትሰበሰቡበት ቦታ ላይ تأتون في ناديكم المنكر ነውርን ትሰራላችሁ። በተሰበሰባችሁበት ቦታ ላይ ወግ እያጓረሳችሁ ነውርን። ምን ነበር ያ ነውር? ምን ነበር የሚሰሩት ነውር ሲባል وكان يأتي بعضهم يعني البعض አንዱ አንዱን እዛው ሰው ፊት ይገናኘው ነበር። ይሄን ነበር አሉ في ناديهم ሙንከር ይሰሩ የነበረው። እናታችን አይሻ ሰማሁት ብለው ያወሩት وكانوا يتبارطون አንዳቸው አንዳቸው ላይ ይፈሱ ነበር። ምንም ነውር አያውቁም። ይሄ ሰው በባህሪው በተፈጥሮ ይዞት የመጣው የሚያስፈራው ነገር የሚያሳፍረው ነገር እነሱ ጋር የለም። አይን አውጣ ማለት በሸንጎ ፊት ለፊታችሁ ሰው ፊት ቁጭ ብላችሁ ሰውን የሚያሳፍረው ነገር ትሰራላችሁ። ወከዛሊከ ሚን አልአቅዋሊ ወልአፍዓል የተለያዩ ንግግሮችንና የተለያዩ አይነት ድርጊቶችን ይሰሩ ነበርና ነው ለሰው ልጅ የሚያሳፍር ሰው ከሰው ጋር ሆኖ የማይሰራውን ነገር ይሰሩ ነበርና ነው። ሉጥ ምን ያላቸው? በተሰበሰባችሁበት ሸንጎ ቁጭ ባላችሁበት ነውርን ትሰራላችሁ፣ እንደው ብቻችሁንም አይደለም ብሎ ወቀሳቸውና ይሄን ሲል ታዲያ ሰዎቹ አሃ ያልከውስ እውነት ነው፣ ይሄን ማድረግ አልነበረብንም ብለው አልተመለሱም። መልሳቸውን ስሙ፣ ምን እንደመለሱለት። ፈማ ካነ ጀዋበ ቀውሚሂ የህዝቡ መልስ አልነበረም ማለት ኢላ አን ቃሉ ያሉት ቢሆን እንጂ ሉጥን ኢእቲና ቢዐዛቢላህ ይሄን አትስሩ፣ የምትሰሩ ከሆነ አላህ አዛብ ይልክባችኋል እያልከን ነው አይደል? አዎ አምጣው አዛቡ አሁኑኑ አሳየን። ይሄ ነበረ መልሳቸው አለ። ያኒ እስተዕጀሉ ዐዛብ አላህ የአላህን ቅጣት አምጣው በቃ አሁኑኑ ለምን አይመጣም? እውነት ነው ካልክ እስኪ አምጣ። إن كنتم أو إن كنت من الصادقين አንተ የምትለውን ነገር እውነተኛ ከሆንክ بإرسال عذاب الله إلينا የአላህ ቅጣት ወደኛ ይላካል በምትለው እውነተኛ ከሆንክ አምጣው አሳየን። ይሄ ነበር መልሳቸው አላህ። ሰው አዛብን አምጣ ይላል። እነሱ ግን ካላቸው ዒናድ የተነሳ ይሄን ነበር ያሉት አለ። ታዲያ ቃለ ረቢ እንሱርኒ የሚላቸውን ነገር እንግዲህ ለብዙ ጊዜ ከጠራቸው በኋላ ነቢዩላህ ሉጥ ምን አለ? ቃለ ረቢ እንሱርኒ ጌታዬ ሆይ እባክህ እርዳኝ አለ። እርዳኝ አለል ቀውሚ ልሙፍሲዲን በእነዚህ አጥፊ ህዝቦች ላይ እርዳኝ። አጥፊ የሆኑ ህዝቦች ናቸው፣ እርዳኝ አለ። በምንድን ነው እርዳኝ? ፊ ተስዲቅ ቀውሊ ቢኢንዛል አልዓዛብ። ይሄ ነው አሉ ኢብኑ ጀሪር አጠበሪ። አዛብ ይወርዳል ብዬ አስፈራርቻቸው ነበር አይደል? አዎ፣ እሱን ነው እኮ ያስተባበሉኝ። እሱን በማውረድ እርዳኝ፣ ንግግሬ እውነቱን እንዲያገኝ እርዳኝ በሱ አሉ እኚህ ነብይ ማለት ነው። እንግዲህ ነቢያቶች ይሄንን ዱዓ ዝም ብለው አያደርጉም። ከብዙ ዓመት ጥሪ በኋላ ነው። ሰው ድርቅ ብሎ በቃ የምታመጣውን አምጣ ሲል አናምንልህም ያ ነበርና ነው። በኋላ ይሄን ዱዓ እንግዲህ አደረገባቸው። ቀጥሎ ያለውን ነገር እንግዲህ እንመልከት።
ولما جاءت رسلنا إبراهيم بالبشرى قالوا إنا مهلكو أهل هذه القرية إن أهلها كانوا ظالمين. قال إن فيها لوطا قالوا نحن أعلم بمن فيها لننجينه وأهله إلا امرأته كانت من سيء بهم وضاق بهم ذرعا وقالوا لا تخف ولا تحزن إنا منجوك وأهلك إلا امرأتك كانت من الغابرين. إنا منزلون على أهل هذه القرية رجزا من السماء بما كانوا يفسقون. ولقد تركنا منها آية بينة لقوم يعقلون.
ወለማ ጃአት ሩሱሉና፣ ያው እንግዲህ ሉጥ ዱዓ ካደረገባቸው በኋላ የዱዓውን ኢስቲጃባ አላህ ላከ። ሲልክ እነዚያ የሉጥን ህዝብ እንዲያጠፉ የተላኩት መላኢካዎች በኢብራሂም በኩል መጡ። በነቢዩላህ ኢብራሂም በኩል ያው በቀደም ዕለት እንደተነጋገርነው ነቢዩላህ ኢብራሂም እና ሉጥ ዘመዳማቾችም ናቸው። በአንድ ወቅትም ነው የተላኩት። በአንድ ወቅት ነው የተላኩት። ራቅ ራቅ ባለ መንደር ላይ ነበር ቁጭ ያሉትና በኢብራሂም በኩል መጥተው ለኢብራሂም ሌላ ብስራት አብስረው ኢስሐቅንና ከኢስሐቅ በኋላ ያዕቆብን እንደሚወልድ ነግረውት ከዚያ በኋላ ነው ወደ ሉጥ ህዝብ የመጡት። እንግዲህ እሱን ሲያስመለክተን ምን አለ? ወለማ ጃአት ሩሱሉና ኢብራሂም፣ መልእክተኞቻችን አይ እነዚያ መላኢካዎችን ነው። ኢብራሂምን በመጡት ጊዜ ቡሽራ ይዘውለት መጡ፣ የምስራች ይዘውለት መጡ ሊያበስሩት የማንን የኢስሐቅን ከሳራ መወለድና የያዕቆብንም እንደዚሁ ከኢስሐቅ በኋላ የልጁ ልጅ ማለት ነው። ቃሉ ብለዋል ኢና ሙህሊኩ አህሊ ሃዚሂ አልቀርያ። ይሄ እንግዲህ ያው ታሪኩን አጠር ለማድረግ ነው እንጂ በሰፊው እና አዕራፍ ላይ ሁድ ላይ እንዲሁም ሹዓራ ላይ አውርቶታል። ወደፊት እንመጣበታለን። እንግዲህ መጀመሪያ ኢብራሂም መላኢካዎችን እንዳገኘ ምን እንደሆኑ አላወቀም። ተመስለው ነው የመጡት ይላሉ። በሰው ተመስለው ስለመጡ ያኒ እንግዳ አድርጓቸዋል። ከእንግድነቱ በኋላ ግን ነገሯቸው። ለነቢዩላህ ኢብራሂም እኛ መላኢካዎች ነን እንዲህ እንዲህ ነን ብለው አላህ እንዲህ አብስሮሃል፣ አንተም ልጅን አብስሮሃል የሚል ከነገሯቸው በኋላ ያኒ ወዴት እንደሚሄዱ ነቢዩላህ ኢብራሂም ጠይቀዋል። ወዴት ተነሳችሁ? እንግዲህ የእንግድነታቸውን አርደው ዐጅለን ሰሚን አቅርበው እንደማይበሉ ሲያረጋግጡ ኢብራሂም ደንግጠው ምንድነው ያለው ነገር ሲሏቸው፣ አዎ እኛ እንዲህ ተልከን የመጣን መላኢካዎች ነን፣ የምንሄደው ወደ ሉጥ ህዝቦች ነው ብለው ነግረዋቸዋልና እሱን ነው እንግዲህ ለምንድን ነው የምትሄዱት ሲሏቸው ቃሉ ኢና ሙህሊኩ አህሊ ሃዚሂ አልቀርያ፣ የዚህን መንደር ባለቤቶች ልናጠፋ ነው የመጣ ነው፣ ልናጠፋ ነው አሉት ለኢብራሂም ማለት ነው። ለምን ኢነ አህለሃ ካኑ ዛሊሚን፣ ዝም ብሎ አይደለም የሚጠፉት። የመንደሪቱ ባለቤቶች ዛሊሞች ናቸው፣ በዳዮች ናቸው። በአላህ ላይ ማጋራታቸው እንዲሁም ደግሞ አላህ የከለከላቸውን ነገር በጣም ኢዕትራፍ እያደረጉ ነው፣ እየሰሩ ነው። ስለዚህ ጠፊዎች ናቸው፣ እነሱን ልናጠፋ ነው አሉ። ቃለ ኢነ ፊሃ ሉጣ። ኢብራሂም ደንግጠው እንዴ መንደር ውስጥ እኮ ሉጥ አለ፣ ነቢዩላህ ሉጥ አለ ማለት እስከነሱ ነው የምታጠፉት የሚል ነገር አነሳ። ቃሉ ነሕኑ አዕለሙ ቢመን ፊሃ፣ ኧረ መንደሪቷ ውስጥ ያለውንማ እኛ አዕለሙ ሚንከ ማለታቸው ነው አሉ። ከአንተ ይበልጥ እናውቃለን፣ ውስጧ ሉጥ እንዳለ እናውቃለን፣ ከእሱ ጋር አይደለም የምናጠፋው፣ ያመኑትን አድነን ሌላውን ነው የምናጠፋው የሚል መልስ ሰጡ። ለነጅየነሁ ወአህለህ፣ እሱንም ሆነ ቤተሰቦቹን አንድ ላይ እናድናለን። ኢላ እምራአተሁ ሚስቱ ስትቀር፣ ባለቤቱን ስትቀር፣ ባለቤቱን ግን እሷሳ ካነት ሚነል ጋቢሪነ አይ ሚነል ባቂነ ፊ ዐዛቢላህ፣ የአላህ ቅጣት ውስጥ ከሚቀሩ ሰዎች ናት። እሷ የአላህ ቅጣት ውስጥ ከሚቀሩት ናት። ቤተሰቦቹንና ግን ሉጥን ግን እናድናለን አሉ እነዛ መላኢካዎች። ብዙ ተከራክረዋቸዋል ይላሉ ኢብራሂም። እነ ኢብራሂም እንግዲህ በርካታ ቦታዎችን ላይ እንደተገለጸው يجادلنا في قوم لوط ብሏል። ይከራከረናል አለ። ይከራከራቸዋል። አረ እነሱ እኮ እንዲህ ያህል ሰው አለ። ለመጀመሪያ ሲነሳ ኢብኑ ጀሪር ጠበሪ እንደጠቀሱት 10 ቤት ያክል እኮ አለ። እንዴት ህዝቡ ሙሉ ለሙሉ ይጠፋል? 10 ቤት አይደለም 4 2 የለም አሉት።
ሁለት የለም፣ ከሉጥ ቤተሰብ ውጪ ያመነ የለም፣ ሙሉን እናጠፋዋለን። ሉጥንና ቤተሰቦቹን ብቻ ነው ምንተወው አሉት። በስተመጨረሻ እንዲያውም ከቤተሰቦቹ ሚስቱ ሁሉ ከነዚያ ከሚጠፉት ህዝቦች ነች አሉ። ለምንድን ነው ሚስትየው እዛ አዛብ ውስጥ የቀረችው ለሚለው ሁለት አይነት ኢሕቲማል ተቀምጧል፣ ሙፈሲሮች ያስቀመጡት። የሉጥ ባለቤት ፈኻነታሁማ ብሎ አላህ ሱብሓነሁ ወተዓላ ታች እንዳስቀመጠው የካዱ ናቸው፣ በባሎቻቸው ሩሱልነት ያላመኑ ነበሩ ይላሉ። ይሄ ክህደታቸው እያለ በወንጀሉ ደግሞ ተሳታፊ ነበሩ ይላሉ። በወንጀሉ ተሳታፊ ነበሩ። ለምሳሌ ነቢዩላህ ሉጥ ቤት እንግዳ መምጣቱ ለቀውሟ ሄዳ የምትናገረው ሚስቱ ነበረች ይላሉ። እንግዳ መጥቷል ቶሎ ኑ ትላለች። እነሱ በእንግዳ ላይ ነበር ትልቅ ፋሂሻ የሚሰሩት። ለዚህ ነው እነ ሃኡላኢ ضይፊ ፈላ ተፍደሑን ይላቸዋል። ሌላ ቦታ ኧረ እንግዶቼ ናቸው አታዋርዱ፣ ከፈለጋችሁ ሃኡላኢ በናቲ፣ ይኸው እነዚህ ሴት ልጆቼ ልዳራችሁ ልስጣችሁ። ለቀድ ዐሊምተ ይላቸዋል ይሉታል ለሉጥ፣ ታውቃለህ እኛ ከቤተሰብህ ወይም ከሚስትህ ከልጆችህ ከሴት ልጆችህ የምንፈልገው የለም፣ ወንዶቹ ላይ ነው ስሜታችን። በዚህ መልክ ለብዙ ዓመት ይሄን ፋሂሻ ሰሩ እነዚህ ሰዎች። ታዲያ የሚጠራቸውና ወደዛ ይጋብዙ የነበሩት ሚስቶቻቸው ነው ይላሉ። ሐታ ለንግግር አንዳንድ ጊዜ ይላሉ በጭስ ሁሉ ምልክት ትሰጥ ነበር ይላሉ። እንዲህ ሳጨስ ሰው አለ ማለቴ ነው። ስለዚህ ጭሱን አይታችሁ ነው። የድሮ ደረሳ ሰደቃ እያየ እንደሚሄደው ማለት ጭስ አይቶ እንደሚሄደው። ይሄ እንግዲህ ትልቅ ፋሂሻ ሰርታለች። ሁለተኛው ይላሉ የሎጥን ህዝብ ወንዶቹ ወንዶቹን ስለተገናኙ ነው ወይም ደግሞ ይሄ ሊዋጥን ስላስፋፉ ነው ያጠፋቸው። ሴቶቹን ለምን አጠፋቸው? ሴቶች ምን አድርገው ነው በሚለው ሴቶችን ከሴቶች ጋር ሊዋጥን ይሰሩ ነበርና ይሄ ነው ምክንያት የመጥፊያቸው ይላሉ። ሴት ሴትን ስሜት ማርኪያ አድርገው ይዘው ነበር ይላሉ። እንዲሁም ደግሞ ወንዶቹ በሚያደርጉት ፋሂሻ ላይ አጋዦች ነበሩ። ለዚህ ነው አላህ ሁሉንም አጠፋ። በኋላ ላይ ይመጣልናል። አላህ Subhanahu Wa Ta'ala በወንጀል ያልተሳተፈን ሰው ወንጀለኞች ቢኖሩ እንደሚያድን ይሄ የቁርአን አያቶችን እየጠቀሰ ነው። ለኑነጂየነሁ ወአህለሁ፣ እሱንና ቤተሰቡን እናድናለን። ለምን? ያመኑ ሰዎች ናቸው፣ ወንጀለኞች አይደሉም። ያለ ወንጀላቸው አይቀጡም። እነሱን እናድናለን። ለምን? አምር ሲያደርጉ የነበሩ ነህይ ሲያደርጉ የነበሩ ሰዎች ናቸው። ወለማ አን ጃአት ሩሱሉና፣ ይሄን ነግረውት ለኢብራሂም ሄዱ ወደ ሉጥ ሰፈር ማለት ነው። ሰፈሪቱ ሰዶም ትባላለች። ታዲያ ወደዚያ ሄደው ሲያበቁ ወለማ አን ጃአት ሩሱሉና ሉጣ፣ ሩሱሎቻችን ሉጥ ዘንድ ሲመጡ ሲአ ቢሂም በእነሱ የተነሳ በጣም ያኔ ተከፋ፣ በእንግዶቹ ተከፋ። ምን ሊሰሩብኝ ነው እነዚህ እንግዶች ብሎ። አልበገዊ ምን ይላሉ? ሂነማ አተው ይላሉ ሲመጡ ያኒ ወጃኡ አላ ወጅሂ ሸባብ፣ በጣም ሙሩድ በሆነ ገና ጺምና የተለያየ ነገር ባላበቀለ ወጣት ተመስለው ነው የመጡት ይላሉ። ያው መምቻ ቀን አይደለ ዛሬ ማጥፊያ ቀን ነው። እነዚያን ለመሳብ ሰዎቹን ሙሉ ተካተው እንዲገቡ ለማድረግ ወጣት መስለው መጡ። ያማረ ወጣት። ታዲያ እዛ ከመጡ በኋላ ነቢዩላህ ሉጥ መጀመሪያ መላኢካ መሆናቸውን ስላላወቀ ጨነቀው በጣም። ወዳቀ ቢሂም ዘርዓ፣ ልቡ በጣም ጨነቀው። ምን ያደርጋቸው? እንዴት ይደብቅ እነዚህን ሰዎች? እንግዳ ናቸው። እንግዳ መቀበል እንኳን ለነቢይ ለመልካም ሰው እንኳን ባህሪው ነው። ምን ያድርግ? ተጨነቀ አለ አላህ ሱብሓነሁ ወተዓላ። ወቃሉ ብለዋሉ ሲጨንቀው ጊዜ ላ ተኸፍ ወላ ተሕዘን፣ አትፍራ አትዘን፣ እኛ መላኢካዎች ነን፣ እኛ ላይ ምንም ነገር ማድረስ አይችሉም፣ ላይ እንደተገለጸው ማለት ነው። ኢና ሙነጁከ ወአህለክ፣ አንተንና ቤተሰቦችህን እናድናለን፣ ተልከን የመጣ ነው።
إلا امرأتك ሚስት ስትቀር كانت من الغابرين እሷ አዛብ ውስጥ ከሚቀሩት ሰዎች ነች። ከዛ ውጭ ያለው ግን ምንም አንተን የሚያሳስብህ የሚያዛዝን ነገር የለም። አላህ ስብሓነሁ ወተዓላ ወስኖት የላከን ነገር ነውና አሁን ቅጣቱን እናወርዳለን አሉ። ኢና ሙንዚሉነ አላ አህሊ ሃዚሂ አልቀርያ፣ በዚህች መንደር ባለቤቶች ላይ ቀሪያን እናወርደ፣ በዚህች ቀሪያ ላይ ምን ሪጅዝን እናወርዳለን። أي عذابا ቅጣትን ልናወርድ ነው። من السماء ከሰማይ ቅጣትን ልናወርድ ነው። بما كانوا يفسقون ዝም ብለን አይደለም፣ ሲያምፁ በኖሩት ነገር ሰበብ أي بسبب ما كانوا يفسقون على أمر الله ونهيه በአላህ ትእዛዝና ክልክላት ላይ ሲያምፁት በኖሩት ነገር ሰበብ ይኸው ላያቸው ላይ ዓዛብ ልናወርድ ነው አላህ ስብሓነሁ ወተዓላ። ታዲያ ያው ዓዛቡ እንግዲህ ሌላ ቦታ ላይ እንደተነገረው ጅብሪል እዛች ቦታ ላይ የነበረው የመንደሪቱን መሬት ይላሉ ሰቅስቆ እንደ ቂጣ ከስር አንስቶ ኢላ አዕናን ሰማ ሰማይ ቀበሌ ወሰደው ከፍ አድርጎ ድምጻቸው ቅርቢቷ ሰማይ እስኪሰማ ድረስ የነበረው የእንስሳና የሰው ድምፅ ይላሉ ብድግ አደረገው። በአንድ ክንፉ አንስቶ ብድግ አድርጎ ሲያበቃ በዚያው ባነሳው ቦታ ላይ ገለበጠ። ገልብጦ ቁጭ አደረገና ከዚያ በኋላ ያ ህዝብ እንግዲህ አስቡት መሬት ተፈቅፍቆ እንደ ቂጣ ተገልብጧል። ሙሉ ለሙሉ ከጠፉ በኋላ አላህ Subhanahu Wa Ta'ala ለተመልካችና ለዒብራ ወደፊት ምክር እንዲሆን ፈአምጠርና ዐለይሂም መጠራ አለ። የድንጋይ ዝናብ አዘነብናል ላዩ ላይ የድንጋይ ዝናብ ምን ይሰራል? እነሱ አልቀዋል፣ ከስር ነው ያሉት ቢባል ሌሎች ምን እንዲሆነ እንዲገነዘቡ መጣት። አሁንም እሱም አላህ Subhanahu Wa Ta'ala ይላል ወለቀድ ተረክናሃ አየተን አይ ዒብረተን ምክር አድርገን እስከ የውም አልቂያማ ተውነዋል። ይሄን ጉዳይ ምክር ሰዎች በዚህ አይነት ጉዳይ ላይ ቢዳፈሩ ጊዜው የራቀ ይመስላል እንጂ እናጠፋቸዋለን። የሚጠፉበት አጠፋፍ ደግሞ ሌሎች ያልጠፉበት ከባድ የሆነ ቅጣት ነው። ከባድ የሆነ ቅጣት ነው። ለዚህ ነው ሸሪዓ ፉቃሃዎች ምን ይላሉ? ሊዋጥ ሲሰራ የተገኘ ሰው ምንድነው ቅጣቱ? ለምሳሌ ዚና ሲሰራ የተገኘ ሰው በሁለት እንከፍለዋለን። አግብቶ ከዚህ በፊት የሚያውቅ ከሆነ ተወግሮ በድንጋይ ተቀጥቅጦ ነው የሚገደለው። የሸሪዓ ሁክም ማለት ነው፣ ረጅም የምንለው አግብቶ ከዚህ በፊት ኒካህን የሚያውቅ ከሆነ ኒካህ ሰሂህ ትክክለኛ ኒካህ ሚስት የነበረው ሰው ከሆነ ለምን ይሄ ሰውዬ በሚስት ተረጋግቷል። ከዚህ መረጋጋት በኋላ ዳግም ወደ ሐራም ከሄደ ይሄ ረጅም ነው፣ ተወግሮ ይገደላል። የብዙ ሰዎችን ክብር ስላጠፋ የራሱን ብቻ አይደለም። ምናልባት ቢረገዝ ይሄ ልጅ ያላባት አስቀርቶታል። ይሄ ልጅ ወራሽ እንዳይሆን አድርጎታል። ይሄ ልጅ ብዙ ብዙ ነገር በድሏል። በዚህ ምክንያት ይሄ ረጅም ነው። ላኪን ኒካህ የማያገና ጎረምሳና ወጣት ደግሞ ቢሆን 100 እንደምንገርፈው ያው እንግዲህ ይሄ ሸሪዓችን በግልጽ ያስቀመጠው ነው። እሺ ሊዋጥሳ ሊዋጥ ላይ ምንድነው የምናደርገው ቢባል ሊዋጥ ላይም ይላሉ አንድ ሰው ሊዋጥ ሲሰራ ቢገኝ ባዕዱ ዑለማ ልክ ዚና ሲሰራ የተገኘውን ሰውዬ አምሳያ ነው የምናደርገው። በዚና ላይ ያለው ሁክም ነው የሚሰጠው ፋሂሻ በሚል አንድ አድርገነዋልና። ሌሎች ግን ምን ይላሉ? የሉጥን ህዝብ ቅጣት ነው የምንቀጣው ይላሉ። ምን በማድረግ ትልቅ ተራራ ላይ ይዘነው ከወጣም በኋላ በጭንቅላቱ ወደ ታች እንልከዋለን። በጭንቅላቱ ወደ ታች ቢላና ተወርውሮ ከዚያ በኋላ የተለያዩ ናዳዎች ይላኩበታል። የጠጠርና የድንጋይ ናዳዎች ልክ የሉጥ ህዝብ የጠፉበትና የተቀጡበትን ቅጣት እንዲቀጣ ማለት ነው። ይሄ እንግዲህ ሸሪዓችን እና ፉቃሃዎች ያስቀመጡት ነው። ውስጥ ላይ እንዲህ አይነቱን ድርጊት ላደረገ ሰው ይሄ ሆኖ እያለ እንደ ሸሪዓችን ይህ ነገር ዛሬ ቢሆን የጠፋ ጉዳይ አይደለም። የሆኑ ጊዜዎች ይበርዳል፣ የሆኑ ጊዜዎች ደግሞ እየሞቀ እናየዋለን። እየሞቀ በል እንዲያውም ብዙ ሀገራት ላይ እንደ ህግ ሆኖ እየተቀመጠ ሁሉ የምንሰማው የቅርብ ጊዜ ታሪክ ነው። በል አሁንም በስራ ላይ ያለ ነው። ሐቂቃ ይህ እነዚህ ሀገሮችና እነዚህ ህዝቦች የነሱ መጥፋት ብቻ ሳይሆን አካባቢያቸውም ያለውን ነገር ሁሉ በላ አንድ ላይ ይዘው መምጣታቸው በጣም ከባድ ነው። ይሄ ብዙ ሰዎች መረባረብ አለባቸው፣ ነህይ ማድረግ አለባቸው፣ መከልከል አለባቸው። ምን ያህል ጸያፍ ነገርና አላህ Subhanahu Wa Ta'ala ሰኸጥ ቁጣ የሚያመጣ ነገር መሆኑን በትክክል ማስረዳትና ይሄንን ነገር በየቦታው መለፈፍ ይፈልጋል። ናም ወለቀድ ተረክና ሚንሃ አየተን፣ በእርግጥ በዚህ ላይ ትልቅ አያ ትተናል አለ። ትልቅ ምልክት ትተናል ይላል አላህ Subhanahu Wa Ta'ala የሉጥ ህዝብ አጠፋፍ ላይ። በይነተን አይ ሙበይነ ግልጽ የሆነ ለሰዎች መካሪ የሆነ ሊቀውም ያዕቂሉን ነው፣ ግን ለሁሉም ሰው አይደለም፣ ለሚያስብ ሰው ለሚያስተውል ሰው አለ። ምንድነው የተተወው አያ በሚለው ላይ አንደኛ ቅጣቱን ይላሉ። ቅጣቱ ራሱ ትልቅ መካሪ ነው፣ በጣም ትልቅ መካሪ ነው ይላሉ ቅጣቱ ራሱ። ሁለተኛ የተቀጡበት ቦታ አዋኢሉ ሀዲህ ኡማ የነብዩ መሐመድ ኡመት የመጀመሪያዎቹ ህዝቦች አይተውታል ይላሉ ቦታው። ወይም ደግሞ አሁን ድረስ የሚታየው ይሄ ባህር አስወድ የሚባለው የሉጥ ህዝብ የጠፉበት ቦታ ነው ይላሉ። ቦታው እነሱ ከተመቱና ዝናብ ከዘነበ የድንጋይ ዝናብ ከዘነበ በኋላ ሐይቅ ነገር ሆኗል ይላሉ። ባህር አስወድ በመባል ይታወቃል። ያንን ነው አያ ያለው፣ ምልክት አድርገን ትተነዋል፣ ሰዎች ሄደው እንዲማሩ አይተውት እንዲገነዘቡ። ሌሎች ቦታዎች ላይ እንደዚሁ እንደሚናገረው ማለት ነው። የጠፋቸውን ህዝቦች አላህ ቤቶቻቸውንና መንደሮቻቸውን ወና አድርጎ ገለባብጦ ለዘመናት እንዲታዩ አድርጎ ትቷል፣ ሰዎች እንዲያዩ ማለት ነው። ስለዚህ እዚህም ላይ ምክር አለ፣ እዚህም ላይ የተውነው ምልክት አለ ይላል አላህ። ነዓም።
وإلى مدين أخاهم شعيبا فقال يا قوم اعبدوا الله وارجوا اليوم الآخر ولا تعثوا في الأرض مفسدين. فكذبوه فأخذتهم الرجفة فأصبحوا في دارهم جاثمين.
وإلى مدين أخاهم شعيبا እንደዚሁ ደግሞ ወደ መድየን ህዝቦች ወንድማቸውን ሹዓይብን ላክነው። ወንድማቸውን ሹዓይብን ላክነው። ነቢዩላህ ሹዓይብን በትንሹ ታሪካቸውን ሊጠቅስ ነው። ፈቃለ ያ ቀውም፣ እሱም እንግዲህ ሲጀምር እንደሌሎቹ ሁሉ ህዝቦቼ ሆይ ብሎ ጠራቸው። ይሄ እንግዲህ ተመልከቱ፣ ይሄ ኒዳ ይላሉ፣ ያኒ ኒዳኡ ፊህ ሸፈቃ፣ በጣም እዝነት ያለው ጥሪ ነው። የኔ ህዝቦች ሆይ እንዲሰሙት የማባበያ የሆነ ጥሪ ነውና ህዝቦቼ ሆይ اعبዱላህ አላህን አምልኩት። ሙሽሪኮች ነበሩና ነው። ታዲያ አላህን በብቸኝነት አምልኩት፣ ከአላህ ውጪ የምታመልኳቸውን ነገር ተው። ወርጁ اليوم الآخر የውም አልአኺራን ከጅሉ፣ አይ ተዋበሁ አሉ ኢብኑ ጀሪር። የቂያማን ቀን አላህ ፊት ሰዋብ እሰጣለሁ ማለትን ከጅላችሁ ኑሩ በኢኽላስ። ወቃለ ገይሩሁ ወርጁ اليوم አይ ኻፉ ፍሩ፣ የቂያማን ቀን ፍሩ። ረጃ አልኸውፍ ይመጣል፣ ምንም እንኳን ኢብኑ ጀሪር አይመጣም ይሉም ይላሉ። ታዲያ አላህ ስብሓነሁ ወተዓላ ምን እንዳለ ይነግረናል። ሹዓይብ የቂያማን ቀን ፍሩ፣ አላህ ፊት ስትቆሙ ምን ትሉታላችሁ? አላህ ላይ እያሻረካችሁና በአላህ ሌላ ነገር አጋርታችሁ እየሄዳችሁ ኧረ ቂያማን ፍሩ። ወላ ተዕተው አይ ወላ ተስዐው፣ ኧረ አትንቀሳቀሱ ምድር ላይ ፊል አርዲ በምድር ላይ አትንቀሳቀሱ፣ ሙፍሲዲን አጥፊዎች ሆናችሁ ምድርን ከበጀች በኋላ ከተስተካከለች በኋላ ለማጥፋት አትንቀሳቀሱ። ቃለ ኢብኑ ጀሪር ወላ ቱቂሙ ወላ ተዕተው ማለት አይ ወላ ቱቂሙ ፊል አርዲ በምድር ላይ አትኑሩ፣ ሙፍሲዲና አጥፊዎች ሆናችሁ አትኑሩ፣ ገይረ ታኢቢና የማትወብቱ ተውበትን የማታውቁ ወደ አላህ ይቅርታን የማታውቁ ሆናችሁ ምድር ላይ አትቆዩ። ጥፋትን አታብዙ። ጥፋት ያበዛ ሰው በራሱ ላይ ነው ጥፋት እያበዛ የሚሄደው ብሎ መከራቸው። ፈከዘቡ አስተባበሉት። ውሸትህን ነው አሉ። ውሸትህን ነው አንተ አላህ ልኮህ አይደለም፣ ዝም ብለህ ከራስህ በጎ ሰው መስለህ በእኛ ላይ የበላይ ልትሆን ፈልገህ ነው እንጂ ላ ምንም ነገር የለም አሉ። ፈአኸዘትሁም ረጅፋ ፈአኸዘትሁም ረጅፋ የማስተባበላቸው ውጤት ምን ሆነ? ፈአኸዘትሁም ያዘቻቸው፣ አረጅፈቱ ረጅፋ ያዛቸው አለ። ወሂየ ዚልዛል መንቀጥቀጥ ያዛቸዋል። ይሄ መንቀጥቀጥ የመጣው ይላሉ የመድየን ህዝቦች የጠፉት እንደምናውቀው በጩኸት ነው።
በጩኸት ነው። ጩኸቱ ነው የመሬቱን መንቀጥቀጥ የፈጠረው ይላሉ። ጩኸቱ ነው እንጂ ጅብሪልን ነው አላህ سبحانه وتعالى فأمرهم أن يصيح عليهم ይላሉ። እንዲጮህባቸው አዘዛቸው። ታዲያ ጮኸባቸው፣ እርር አሉ። እርር ሩሓቸው كانت تخرج من حناجرهم ሩሓቸውን ነው ፈንቅሎ ያወጣው። كأنهم أعجاز نخل منقعر አላሉ። ምንግል ተደርጎ እንደተነሳ ግንድ ነው የሆኑት። ከስሩ እንደተመነገለ ግንድ እያንዳንዱን ብድግ አድርጎ ያ ጩኸት ጣለ፣ መሬትን አንቀጠቀጠባቸው። فأصبحوا في دارهم جاثمين ቤቶቻቸው ላይ መንደሮቻቸው ላይ جاثم ሆነዋል። أي ميتين يقع بعضهم على بعض አንዳቸው አንዳቸው ላይ ወድቀው ተገኙ። አነጉ አለ አነጉ። አንዴ የተጮኸባቸው ጠቅላላ ሬሳ ሆኑ አለ። ሬሳ ሆኑ። አላህ سبحانه وتعالى ጥፋት የመጣለት ይኸው ነው። إلا صيحة አንድ ጩኸት። ከዛ በኋላ ያለው ነገር ማንም ምንም ነገር የሚለው የለም፣ ማንም የሚያድንም የለም። ናም።
وعادا وثمود وقد تبين لكم من مساكنهم وزين لهم الشيطان أعمالهم فصدهم عن السبيل وكانوا مستبصرين. وقارون وفرعون وهامان ولقد جاءهم موسى بالبينات فاستكبروا في الأرض وما كانوا سابقين. فكلا أخذنا بذنبه فمنهم من أرسلنا عليه حاصبا ومنهم من أخذته الصيحة ومنهم من خسفنا به الأرض ومنهم من أغرقنا وما كان الله ليظلمهم ولكن كانوا أنفسهم يظلمون.
نعم. وعادا وثمود أي أهلكنا عادا وثمود ዓድንም ሰሙድንም እንዲሁ አጠፋናቸው። ዓድ የሁድ ህዝቦች ናቸው፣ ሰሙድ የሳሊሕ ህዝቦች ናቸው። ሁለቱንም አጥፍተናቸዋል። وقد تبين لكم ተገልጾላችኋል። ቁረይሾችን ነው የሚላቸው እነዛን ሙሽሪኮች። وقد تبين لكم ተገልጾላችኋል፣ من مساكنهم ቤቶቻቸውን አይታችሁ ተገልጾላችኋል። የአድና የሰሙድ መንደሮች ይላሉ እነሱ በሚያደርጓቸው የንግድ ጉዞዎች መንገድ ላይ ነበሩና ነው። መንገድ ላይ ነበሩ፣ ያዩ ነበር የጠፉበትን ቦታና መሳኪኖቻቸውን ቤታቸውን እንዴት ወና አድርጎት መንደሩን እንዴት እንደፈነቀለው አላህ። ታዲያ እሱን ተመልክታችሁ ተገልጾላችኋል እንዴት እንደጠፉ እያላቸው ነው። وقد تبين لكم من مساكنهم يعني أي من خراب مساكنهم ቤቶቻቸው እንዴት ወና እንደሆኑ። وزين لهم الشيطان ዝም ብለን አላጠፋናቸውም። ሸይጣን ለነሱ አስውቦላቸው ነው፣ አሳምሮ አሳያቸው። أعمالهم ስራዎቻቸው ይሄን መጥፎ ስራ ጥሩ አድርጎ አሳያቸው። በዛው ዘለቁ፣ በዛው ዘለቁ። መልእክተኛ መጥቶ እየመከረ እየዘከረ ሸይጣን ያስዋበውን ነገር እሱ ነው የኛ ስራ ብለው ያዙ። ታዲያ فصدهم عن السبيل ከአላህ መንገድ ዘጋባቸው ዘጋባቸው። وكانوا مستبصرين ልብ በሉ፣ وكانوا مستبصرين ዑለሞች ይሄ ሁለት ተፍሲር አለው አሉ። አንደኛው وكانوا مستبصرين ማለት أي كانوا معجبين كما قاله مقاتل وقتادة والكلبي። እነዚህ ሰለፎቻችን ምን ይላሉ? وكانوا مستبصرين ማለቱ አሉ أي معجبين بما هم فيه يحسبون أنهم على شيء በነበሩበት ዲን በጣም ይደነቁ ነበር፣ ይደሰቱ ነበር። ሐቅ ላይ እንዳሉ ራሳቸውን ይቆጥራሉ አለ። وهم على ضلالة ጥመት ላይ እያሉ መልእክተኛው ሲነግራቸው አልመለስ ያስባላቸው ነገር ምንድን ነው ብትሉ ራሳቸውን ሰዋብ ላይ አድርጎ መቁጠራቸው ነው። ለዚህ ነው አላህ ምን አለ? معجبين بما هم فيه ያሉበትን አድናቂዎች ናቸዋል። ለዚህ ነው ያልተመለሱት። والقول الثاني وكانوا مستبصرين ማለት وكانوا يستبصرون يعني أولو البصيرة የአእምሮ ባለቤቶች ነበሩ፣ በጣም አስተዋዮች ነበሩ አለ። እንግዲህ እንደምናውቀው ሙስተብሲር ማለት በጣም የሚያስተውል ማለት ነው። እንዴት ምንድን ነው አስተዋይ ከሆኑማ ታዲያ ዲናቸውን እንዴት አስተካክሉ? ምንድን ነው ችግሩ ቢባል አሉ። ይሄን ያለበት ምክንያት አላህ ስቀጣቸው ባለማወቅ ስላልተረዱ ዲኑ ስላልገባቸው ምናምን አይደለም። በደንብ አስተዋዮች ናቸው። ስህተት ላይ እንዳሉ ኢናድ ነው፣ ሙግት ነው ጉዳዩን። ሐቅን አንዳንድ ጊዜ ሰዎች ሐቅ እንደሆነ ይገባቸውና ወይ የሚናገራቸውን ሰው ያያሉ። ማን ነው እሱ? እኔን ደግሞ የሚያርመኝ ማን ነው? ምንድን ነውና። ሁለተኛ ደግሞ ወይ ደግሞ ጊዜውን ያስተውላሉ። አሁን ረፍዶብኛል፣ ተቀድሜያለሁ፣ በእኔ ቢሆን ጥሩ ነበር ሐቁ፣ ወይም እኔን በመሰለ ሰው ቢሆን ጥሩ ነበር፣ ግን አሁን ጠላቴ ነው ቀድሞኛል፣ ከዚህ በኋላ እኔ እሱ ያለውን ነገር መስማት አልችልም የሚል ነገር ውስጥ ይገባሉ። ገብቷቸው በደንብ አስተውሎት ይሄ ኩራት የምንለው ነገር ማለት ነው። ኩራት ሐቅን ለመቀበል ኩራት ያንቀዋል ሰውየው። የተለያዩ የጎንዮሽ ምክንያት እያነሳ ለነፍሱ ይነግራል። እንዲህ ስለሆነ እንዲህ ስለሆነ እንዲህ ስለሆነ ይላል። ያ ነገር ከሐቁ ጋር ምንም ግንኙነት የለውም። ምንም ምንም አላቃ የለውም። ለሱ በጣም አንጃ የሆነው ለሱ የተሻለ መንገድ የነበረው ሐቅን በፍጹምነት ማየት ነበር። ይሄ ሐቅ የትም ባገኘው የኔ ገንዘብ ነው ይጠቅመኛል ብሎ ማንሳት ሲገባው የተለያዩ አይነት ምክንያቶችን ከጎን ይደረድርና ስለዚህ አልቀበልም ይላል። እና አላህም ያንን ሁኔታ እየገለጸ ነው። ወቃሩነ ወፊርዓውነ ወሃማን፣ ወቃሩነ ቃሩንንም እንደዚሁና ፊርዓውን ሃማንንም አጠፋናቸው አለ አላህ። ቃሩን እንደምናውቀው ካነ ሚን አግነ ናስ በጣም ሀብታም የነበረ ሰው ነው። ወኢነ መፋቲሐሁ ለተኑኡ አለ ቢልዑስበቲ፣ ወደፊት እናየዋለን። አይደለም የሀብቱ መጋዘን መብዛቱ ቀርቶ የመጋዘኑ ቁልፎች ራሱ በግመሎች ነበር የሚጫኑት ይላል አላህ። ቁልፎቹ የሀብቱ መያዣ ቁልፎች በመጋዘን እነት የተቀመጡት መክፈቻዎቻቸው ለተኑኡ ቢልዑስባ በግመል ጀማዓዎች ነበር የሚጫነው ይላል አላህ። ታዲያ ሀብቱ በጣም አጠገበውና መንገድ አሳተው። ሲራመድ በጣም ይንተባረር ነበር። ሲናገር ከኔ በላይ ማን አለ ይል ነበር። በሀብቴ ሁሉን ነገር አደርጋለሁ ብሎ ያምናል። አላህ ስብሓነሁ ወተዓላ ቁርአን ላይ እንዳየነው ፈኸሰፍና ቢሂ ወቢዳሪሂ ልአርድ፣ እሱም ብቻ አይደለም ሀብቱ ሙሉን ወደ ምድር እንዲሰምጥ አደረግነው አለ። ኢላ የውሚል ቂያማ ወደ ምድር ይገባል፣ እንዳይጠቀምበት ማንም ምንም ነገር እንዳያደርገው ማለት ነው። አላህ እሱንም አጠፋን። ወፊርዓውና ፊርዓውንንም እንደዚሁ የቅብጥዮችና በምስር ላይ የነበረ ንጉስ ነው ፊርዓውን። ታዲያ እሱን ሙሳ መጥቶ በመልእክተኝነት ይሄ ይሄን አድርግ፣ በኒ እስራኤሎችን አታሰቃይ፣ ልቀቅ፣ አንተም በአላህና እነሱን እናንተንም በፈጠረህ ጌታ እመን ሲባል እንዴት ከኔ ሌላ አምላክ አለ እንዴ ብሎ ጭራሽ አምላክነቱን ካልተቀበላችኋል። ወሃማን ሃማን ደግሞ እንደዚሁ ሃማን ወሁወ ወዚሩ ፊርዓውን ይላል። ወዚሩ ነው የፊርዓውን ዋና ረዳቱና ቀኝ እጁ ነው። يا هامان ابن لي صرحا ያለው ቁርአን ውስጥም እንደተቀመጠው እሱን ነበር የሚያዘው። የተለያየ ይሄን አድርግልኝ ይሄን አድርግልኝ እያለ ሁሉንም አጠፋናቸው በነበራቸው ድንበር ማለፍ አለ አላህ። ولقد جاءهم موسى እነዚህ ሰዎች ሙሳ መጥቷቸው ነበረ بالبينات ማስረጃ ይዞ ተውራትን ይዞ ማለት ነው። ተውራት ብቻ አይደለም እነዚያን ተአምራቶች ይዞ የእጁን ማብራት እንዲሁም ደግሞ የብትሩን የተለያየ ነገር እየሆነ መንቀልቀልና ወደ እባብነት ወደ ምን መቀየር፣ ይሄ ሙዕጂዛው ነበረ የሙሳ። ይሄን ይዞ መጣ። ፈስተክበሩ ኮሩ፣ በፍጹም አንቀበልህም አሉ። في الأرض وما كانوا سابقين በምድር ላይ ኩራታቸውን አሰፈኑ። ኮሩ የሚለው ሐቅን ከመቀበል ማለት ነው። ሐቅን ይዞ የመጣላቸውን ነገር አንቀበልም አሉ። ኩራታቸውን በዚህ ከገለጹ በኋላ አላህ ምን አለ? وما كانوا سابقين እኛን የሚያመልጡን አልነበሩም፣ አላመለጡንም አለ፣ አያመልጡንም። وما كانوا فائتيننا እኛን የሚሳኑን አይደሉም፣ የሚያመልጡን አይደሉም፣ ይዘናቸዋል።
ብሎ አላህ ስብሓነሁ ወተዓላ እንደቀጣቸው ነገረን አለና እንግዲህ በጥቅሉ ፈኩለን አኸዝና ቢዘንቢሃ፣ ይሄ ለእኛ ትምህርት ነው። ፈኩለን አኸዝና ቢዘንቢሃ ሁሉንም በወንጀሉ ነው የያዝነው አለ። እኛ በድለነው አይደለም፣ በወንጀሉ ነው የያዝነው ሁሉንም። ፈሚንሁም መን አርሰልና ዐለይሂ ሐሲባ ከነሱ ውስጥ ሐሲባን የላክንበት አለ አለ። ያኒ ንፋስ ነው ብሎ ፈስረዋል እብን ከሲር፣ እብኑ ጀሪር አጠበሪ ሐሲብ ወሁወ ሒስባ ከሒስባ የተያዘ ነው አሉ፣ ከጠጠር ያኒ የሉጥን ህዝብ ለማስታወስ ነው፣ በላያቸው ላይ ጠጠር ስላዘነበ። አልሙሂም ሉጥም እንበለው እንዲሁም ደግሞ የመድየን ህዝብን የሹዓይብን ህዝብ መድየንን ያኒ ሪሕ ሰርሰር ትንንሽ የአሸዋ ጠጠሮችን ይዞ የሚከንፍ የሆነ ንፋስ የተላከባቸውና እነሱንም ለማለት ይሆናል ተብሏል። አልሙሂም እንደዚህ አድርገን ጠጠርን ያዘለ ንፋስ ልከን ያጠፋነው ህዝብ አለ። መን አኸዘትሁ ሰይሐ ወሚንሁም ከነሱ ደግሞ አለ መን አኸዘትሁ ሰይሐ ጩኸት የያዛቸው ቅድም እንዳልነው ይሄም የሹዓይብን ህዝብና እንዲሁ ደግሞ የሰሙድን ህዝብ ማለት ነው። እነዚህን የሚመለከት ነው። ወሚንሁም መን ኸሰፍና ቢሂ አልአርድ ከነሱ ደግሞ በምድር ያሰመጥነው አለ አለ። ይሄ ቃሩንን ቅድም ያልነው ነው። ወሚንሁም መን አግረቅና ያሰመጥናቸው ደግሞ አሉ የኑህ ህዝቦችን ይመስል የፊርዓውንን ደግሞ እና ህዝቦቹን ይመስል እነዚህም በማስመጥ ነው ያጠፋነው። ወማ ካነ አላሁ ሊየዝሊመሁም አላህ ሊበድላቸው ጭራሽ አይገባም። ወማ ካነ ይሄ እንግዲህ ትልቅ አባባል ነው። አይገባም ሊበድላቸው አላህ ዝም ብሎ ሊያጠፋቸው ያለ ወንጀላቸው አይገባም። በወንጀል ነው እነዚህ ሰዎች የጠፉት። ወላኪን ካኑ አንፉሰሁም የዝሊሙን አላህ አይበድላቸው፣ ነገር ግን እነሱ ነፍሶቻቸውን የበደሉት አለ አላህ። እንግዲህ እዚህ ጋር በዋነኝነት አሁን ላለው ህዝብ ያን ታሪክ እያመጣ የሚያሳየን የህዝቦች ታሪክ ምን ይመስላል፣ እናንተ ምን ትማራላችሁ ነው። እናንተ ምን ትማራላችሁ ነው። ከዚህ ብዙ ጊዜ አላህ Subhanahu Wa Ta'ala ስለ አንድ ቂሳ ወይም ታሪኮችን አውርቶልን መጨረሻ ላይ መቋጫ ይሰጠዋል። መቋጫ ይሰጣል። ለምሳሌ ዩሱፍ እጅግ በርካታ ገጾች ስለ ዩሱፍ ታሪክ ከተወራ በኋላ አላህ ምን ይላል? ለቀድ ካነ ፊ ቀሰስህም ዒብረቱን ሊኡሊል አልባብ፣ በዚህ ታሪክ ላይ ትልቅ ምክር አለ ይላል። ትልቅ ምክር አለ። ለማን ነው ግን? ለአእምሮ ባለቤቶች ምክር አለ። ታሪክን እንደ ታሪክ መመከሪያ ማድረግ ነው። ለምን ይላሉ? ሊአነ ታሪክ አሉ የዑድ ነፍስ ታሪክ ሲባል ይላሉ ራሱን ይደግማል። ራሱን ይደግማል። ሰዎች ከትላንትናው ነገን መማር ግድ ይላቸዋል። ምንድነው ከነዚያ ህዝቦች እኔ መውሰድ ያለብኝ ነገር፣ እንደ ህዝብ እኛ መውሰድ ያለብን ምንድነው? እነዚህ በትክክል እንዲጠኑና እንዲወሰዱ ነው አላህም ይሄን የሚለው። ናም።
مثل الذين اتخذوا من دون الله أولياء كمثل العنكبوت اتخذت بيتا وإن أوهن البيوت لبيت العنكبوت لو كانوا يعلمون. إن الله يعلم ما يدعون من دونه من شيء وهو العزيز الحكيم. وتلك الأمثال نضربها للناس وما يعقلها إلا العالمون.
مثل الذين اتخذوا من دون الله مثل الذين اتخذوا የእነዚያ ከኔ ሌላ አምላክ የያዙ ሰዎች ምሳሌያቸው አለ አላህ። الذين اتخذوا الآلهة من دون الله ከአላህ ሌላ ይጠቅመናል፣ ያድነናል፣ ያደርግልናል ብለው የሚለምኑት የሚከጅሉት ሌላ ነገር የያዙ ሰዎች ምሳሌያቸው ይላል አላህ ከመሰሊል ዐንከቡት እንደ ሸረሪት ነው ምሳሌያቸው ይላል። اتخذت بيتا ያቺ ሸረሪት ቤትን የሰራች ታውቃላችሁ፣ ሸረሪት ቤት ትሰራለች በድሯ። ቤት ስትሰራ ቤት ሰውየው የሚሰራበት ዓላማ አለው። ከብርድ ከንፋስ ከተለያየ ከሙቀትና ከተለያየ ነገር እንዲጠብቀው ነው ቤት የሚሰራው። ታዲያ እነዚህ ጥቅምም ለማግኘትና ከቤት ጉዳትን ደግሞ ለመከላከል ነው ቤት የሚሰራው። ከኔ ሌላ አምላክ የያዙ ሰዎች ምሳሌያቸው የሸረሪት ምሳሌ ነው። ሸረሪት ቤት ይሰራና ከቤት የሚገኘውን ፋይዳና የጉዳት መከላከል ያጣል። ምክንያቱም ንፋሱም አልቀረም፣ በድር ውስጥ ገብቶ ይነፍሳል። ዝናብም ካለ ይዘንብበታል። ሙቀት ማግኘት ይፈልግ ነበር ቤት የሰራ ሰው፣ ሙቀትም አያገኝም፣ ሙቀት ስለሚባክን። ከባድ ምሳሌ ነው። ከባድ ምሳሌ ነው። ከኔ ሌላ ምንም ጥቅም አይገኝም ነው። ከጉዳትም መከላከል አይቻልም። ያ አምላክ ተደርጎ የተያዘው አካል ሸረሪት ቤትን እንደያዘችው አምላክ ተደርጎ የተያዘው አካል አያድንም፣ የሚጠቅመውም ነገር የለም። ልክ እንደ ሸረሪት ቤት ማንም ይሁን። ይሄ እንግዲህ ለሙሽሪኮች ትልቅ ምክር ነው። ለሙሽሪኮች ከአላህ ሌላ ልባቸው ውስጥ ሌላ ትልቅ ለያዙ፣ ሌላ አድራጊ ለያዙ፣ ሌላ የሚለመን የሚማጸኑት ለያዙ ሰዎች ትልቅ ምክር ነው። የሸረሪት ቤት ነው አለና አላህ Subhanahu Wa Ta'ala ተመልከቱት እንዴት አድርጎ እንደሚያደክመው። ከዚያም በኋላ ለው ካኑ ያዕለሙነ ወኢነ አውሀነ አልቡዩት፣ ከቤቶች ሁሉ ደግሞ ደካማ ቤት አለ ለበይቱ ልዓንከቡት የሸረሪት ቤት ነው አለ። ደካማ ነው፣ ከምንም አያድንም፣ ለምንም አይጠቅምም። ስለዚህ ከኔ ሌላ ያለው ሁሉ የሸረሪት ቤት ነው እያለ ነው። የሸረሪት ቤት ነው፣ ምንም አይጠቅምም፣ ለምንም አይጠቅምም፣ አያድንም። ለው ካኑ ያዕለሙነ ይሄን ቢያውቁ ኖሮ፣ ቢያውቁ እነዛ ሙሽሪኮች ከኔ ሌላ ይጠቅማል ብለው የያዙ ሰዎች ቢያውቁ የያዙት ነገር ሸረሪት ቤት ሰርታ ከቤት የሚገኘውን ፋይዳ እንዳጣችው ነው። እነሱም ያጣሉ። إن الله يعلم ما يدعون من دونه አላህ እንደሆነ ከሱ ውጪ የሚያመልኩትን ሙሽሪኮች ያውቃል። ሚን ሸይ ከምንም ነገር የሚያሻርኩበትን ከምንም ህይወት ያለውም ይሁን ህይወት የሌለውም ምንም ነገር ይጠቅመናል ብለው ይዘው ይጎዳናል ብለው ቢፈሩ ያንን አላህ ያውቅባቸዋል። የቂያም ቀን ይመነዳቸዋል። ባሻረኩት ነገር ይመነዳል። ሚን ሸይ ወሁወ العزيز الحكيم عزيز في انتقام أعدائه ባሪያዎቹን በመበቀል ላይ አላህ በጣም አዚዝ ነው፣ ሀያል ነው፣ የማይደፈር ነው። ማንም ሙሽሪክ አሻርኮ በአላህ የአላህን ሐቅ ለሌላ ሰጥቶ መጥቶ አያመልጠውም። ምንዳውን ይከፍለዋል። ሐኪሙ ነው ደግሞ ጥበበኛ ነው አላህ ፊማ የቁሉሁ በሚናገረው ነገር፣ ወፊ አፍዓሊሂ በስራው፣ ወፊ ሸርዒሂ በሸሪዓው ሁሉ ጥበብ ነው። ዝም ብሎ ያለ ጥበብ የሚሰራ እጅ የገባ ነገር ያዘው ልቀቀው የሚባል ነገር የለም አላህ ዘንድ። ማ የኩኑ ኢላ ቢሕክማ በሕክማ እንጂ የሚፈጠር ምንም የሚገደል የሚሞት የሚሻር ምንም ነገር የለም ይላል አላህ። ነዓም ወቲልከ አልአምሳል ነድሪቡሃ እስካሁን ያሉትን ምሳሌዎች ይኸው። ወቲልከ አልአምሳል አይ ሀዚሂ አልአምሳል እነዚህ ምሳሌዎች የድሮ ሰዎችን እያነሳን የሸረሪት ድርን እያነሳን ምሳሌ የምንሰጣችሁ ነድሪቡሃ አይ ኑበይኑሃ ሊናስ ለሰዎች የምንገልጸው ምሳሌ ነው። ለሰዎች እንዲገባቸው የአላህ ሸሪዓ እንዲገባቸው ዲን እንዲገባቸው አቂዳ እንዲገባቸው የተለያዩ ምሳሌዎችን እያመጣን እናበይናለን። ምሳሌ በምሳሌ ሲነገረው ሰው ልክክ ብሎ ይገባል። ልክክ ብሎ ይገባዋል። ልክ አሁን የሸረሪት ድርን በምሳሌ አድርጎ ለሙሽሪኮች ከሚያሻርኩበት ነገር ምንም እንደማይጠቅሙና ምንም እንደማይጎዱ እንዳሳያቸው። ጠይብ ታዲያ ምን አለ? ወማ ያዕቂሉሃ ኢለል ዓሊሙን። ይሄን ምሳሌ ግን ማንም አያስበውም አያስተውለውም ምናልባት ዓሊሞች እንጂ አለ። ዓሊሞች አለዚነ ሁም ራሲኹነ ፊል ዒልም እውቀት ላይ ሰመጥ ያሉ ሰዎች እንጂ ሌላው አይገባውም። ስለዚህ ወደ እውቀት ተጠጉ ማለቱ ነው ይላል። ወደ እውቀት ተጠጉ። ከእውቀት የሰው ልጅ ካገለለ የቁርአን ፈህም ያጣል። የቁርአንን ፈህም ያጣል። አንድ የቁርአን አያ ሳይገባው ሲቀር بعض السلف كان يقول አንድ የቁርአን አያ ሳይገባው ሲቀር አላህ Subhanahu Wa Ta'ala ከነዛ ሰዎች አላደረገኝም ማለት ነው ብሎ ያዝናል። ወማ ያዕቂሉሃ ኢላ الዓሊሙን አዋቂዎች እንጂ ሌላው አያስተውለውም፣ ሌላው አይገባውም። ወማ የፍሀሙሁ አይረዳም። የአላህን ምሳሌዎች አላህ የሚያስቀምጠውን ነገር ምን ማለቱ ነው? በምን ልክ ነው ይህን ነገር እንዲህ እያደረገ ያለው እንዲህ እየተናገረ ያለው? ከዛስ እኔ በምን ልክ ነኝ? ከዚህ ምሳሌ አንፃር ቤተሰቦቼ፣ እኔ ያለሁባቸው ማህበረሰቦች የሚል ጥያቄ ይጠይቃል። ዓቂል ዓሊም።
ናም።
خلق الله السماوات والأرض بالحق إن في ذلك لآية للمؤمنين. اتل ما أوحي إليك من الكتاب وأقم الصلاة إن الصلاة تنهى عن الفحشاء والمنكر ولذكر الله أكبر والله يعلم ما تصنعون.
خلق الله السماوات والأرض، አላህ ስብሓነሁ ወተዓላ ሰማያትንና ምድርን ፈጥሯል። ቢልሐቅ ነው የፈጠረው፣ በእውነት ነው የፈጠረው። ለይሰ ሊለዕቢ ወላ ሊለህዊ፣ ለቀልድና ለጨዋታ አይደለም የፈጠረው። ሊቱጅዛ ኩሉ ነፍስ ቢማ ተሰዓ ነው የፈጠረው። እያንዳንዷ ነፍስ በሰራችው ዱንያ ላይ ኖራ፣ ሰማይና ምድር እስካለ ዱንያ ላይ ኖራ በሰራችው ልክ እንዲከፈላት ነው ሰማይና ምድር የፈጠርኩት እንጂ ለቀልድ ሕፃናት ድስትና የድስት ክዳን አብክተው እንደሚሰሩት እየቀለድኩ እየተጫወትኩ አይደለም የፈጠርኩት ይላል አላህ። ላ ዓላማ አላቸው፣ እስከ ቅያም ቀን ድረስ ግብ አላቸው። إن في ذلك لآية للمؤمنين፣ እዚህ የአላህ ስብሓነሁ ወተዓላ ፍጥረት ውስጥ ደግሞ አያ አለ፣ ትልቅ ምልክት አለ። አደላኢል ሊወሕዳንየት ላሂ ዐዘ ወጀል፣ ለአላህ ብቸኝነት፣ አላህ ከፍጡራኖች የሚለይ ጌታ መሆኑን የሚፈጥራቸው ነገሮች ላይ ትልቅ ምልክት አለ። እንዲህ ያሉ ግዙፍ ነገሮችን ይሄን ከውን ይሄን ዓለም ሙነዘም በዚህ ኒዛም በዚህ ስርዓት ውስጥ የምናየውን ዓለም ስንመለከት ፊህ አያ የአላህን ትልቅነት፣ የአላህን አዋቂነት፣ የአላህን ብቸኝነት የሚያመላክት ትልቅ ደላኢል አለ አለንና اتل ما أوحي إليك من الكتاب ለረሱል ነው የሚላቸው ሰለላሁ ዐለይሂ ወሰለም ፊ ተብሊግ ሪሳላ፣ መልእክቴን በማድረስ ላይ اتل ما أوحي إليك ወደ አንተ ወሕይ ያደረግኩትን ቁርአን አንብብ አንብብ፣ ለዒባዳ አንብብ፣ ለማድረስም ለሰዎች አንብብላቸው፣ ለሁለቱም አንብብ አለ። من الكتاب وأقم الصلاة፣ ሰላትህንም ቀጥ አድርገህ አቁም። ሰላትህን ቢሽሩጢሃ ወአርካኒሃ ወዋጅባቲሃ ወኹሹዒሃ፣ ሸርጦቿን፣ ሩክኖቿን፣ ዋጅባቶችና ሙስተሐባቶች እንዲሁም ደግሞ ኹሹዑን በጠበቀ ሰላትህን ቀጥ አድርግ። የተሟላ ሰላት አላህ ይፈልጋል ከኛ። እንዲሁም ኢነ ሰላታ ሰላትህን ቀጥ አድርገህ የሰላትን ሰላት የሚይዛቸውን ነገሮች ሊጠቅስልን ነው። ሁለት ነገር ይጠቅስልናል። ተመልከቱ። ኢነ ሰላተ ሰላት እኮ አለ ተንሃ ዐኒል ፈሕሻኢ ወልሙንከር፣ ከአስቀያሚ ነገሮችና እንዲሁም ደግሞ ከሙንከሮች ከነውር ይከለክልሃል። ከነውር ይከለክልሃል። አንድ ዓቂል ሙስተሕይ የሆነ ሰው፣ አይናፋር የሆነ ሰው፣ ዓቂል አስተዋይ የሆነ ሰው እስላማዊ የሆኑ ሽዓሮችን ተላብሶ ፋሂሻ ይሰራል፣ ያግደዋል ያግደዋል እኮ ፋሂሻ። አንዳንድ ሰዎች አላያቸውም? አቅላቸው ሲገልባቸው እስላማዊ የሆኑ ኮፍያዎችን፣ ቀሚስ፣ ጺም ምናምን አድርገው የሆነ ፋሂሻ መስራት ስለሚከብዳቸው ያወልቃሉ። አውልቀው ሰላተል ጀማዓ ሁሌ የሚገኝም ሰው እንደዚህ ነው ይላል። ከፋሂሻና ከሙንከር ይጠብቀዋል ይጠብቀዋል። ምኑ ሰላቱ ራሱ ያዘዋል። ሰላት የማዘዝ አቅም አለው ወይ ቢባል ከማ ቃለሁ ሱፊያን፣ ሱፊያን እንዳሉት የሹዓይብን ቀውል ጠቅሰው ምን አሉ? የሹዓይብ ህዝቦች أصلاتك تأمرك أن نترك ما يعبد آباؤنا أو أن نفعل في أموالنا ما نشاء። ሰላትህ ነው ወይ የሚያዝህ እኛ የፈለግነው እንዳናመልክ በገንዘባችን የፈለግነው እንዳንሰራ የሚያዝህ ሰላትህ ነው እንዴ ያለውን የቁርአን አያ ያነሱና ሱፊያን إي وربي نعم፣ አዎ በጌታዬ ይሁንብኝ ሰላቱ ነው የሚያዘው፣ ሰላቱ ያዘዋል። فلذلك جاء في الحديث من لم تنهه صلاته አሉ፣ ሰላቱ ያልከለከለው ሰው من الفحشاء والمنكر ከፋሕሻና ከሙንከር ሰላት ይሰግዳል ግን አይከለክለውም። የማይከለክለው ከሆነ ይላል فلا يزيد من الله إلا بعدا ከአላህ መራቅን እንጂ ሰላቱ ምንም አይጨምረውም ይላል። በሰገደ ቁጥር ከአላህ እየራቀ ነው የሚሄደው።
ሰላቱ የማይከለክለው ከሆነ፣ ከምን ከመጥፎ የማይከለክለው ከሆነ፣ አምስት ወቅት ሰላት ጠብቆ ይሰግዳል፣ በጀማዓ ይሰግዳል። ይሄ ሰውዬ ከሙንከር ነውር ከሆኑ ነገሮችና አስቀያሚ ሸሪዓ ውስጥ ከሚባሉ ነገሮች ካልራቀ በሰላቱ ውስጥ ያሉትን ዚክሮች አልገባውም። ገይር ልመግዱብ ዐለይሂም ወለዳሊን አልገባውም። ያ ረቢ ገይር ልመግዱብ ከተቆጣህባቸው ሰዎች አታርገኝ እያለ ነው። ወለዳሊን ከጠመሙ ሰዎች አታርገኝ አላህ፣ በወንጀላቸው በስራቸው። ይሄን እያለ እዚህ እዛ ጋር እየሄደ ፋሕሻ ውስጥ የሚወድቅ ከሆነ የሚያወራውና ለአላህ የሚዘክረው ነገር አልገባውም። ስለዚህ ነው ሰላት ምን ያህል ሰውየውን መልሶታል። ከምን ከጸያፍና ነውር ከሆኑ ነገሮች ካልመለሰው ቅድም እንዳልነው ነው፣ ከሰላቱ የሚጠቀመው ነገር ምንም የለም። ከሰላቱ እንዲያውም እየራቀ የሚሄድበት ሁኔታ ነው ያለው። እየራቀ የሚሄድበት ሁኔታ ስለሚርቅ ይተው አይደለም፣ ላኪን ሰላት ውስጥ ያለውን ፋኢዳ ይጠቀም። ሰላት ይሄን ይይዛል ይላል። ሁለተኛው የሚይዘው ነገር እዚያው ተገልጿል። ወለዚክሩላሂ አክበር፣ የአላህን ዚክር ያገኛል አለ። ما يشمله يعني ሰላት ከሚይዛቸው ነገሮች የአላህን ዚክር ነው። من التحليل والتكبير والتحميد وقراءة القرآن። ሰላት ውስጥ እንደምናውቀው ምን አለ? ተስቢሕ አለ። سبحان ربي العظيم፣ سبحان ربي الأعلى። وكذلك التحميد፣ ተሕሚድ አለ፣ አላህን ማመስገን። وكذلك التهليل لا إله إلا الله አለ ተሸሁድ ላይ። وكذلك التكبير አላህን መከበር አለ። በየእንቅስቃሴያችን الله أكبر الله أكبر። وكذلك قراءة القرآن ቁርአንን መቅራት አለ። ዚክር ነው ይሄ ሁሉ። ታዲያ ሰላት ከመጥፎ ይጠብቃል ካለ በኋላ ولذكر الله أكبر የአላህ ዚክር ግን አለ ከመጥፎ ከመጠበቅ በላይ ነው። أكبر من ذلك من الأول يعني ከመጀመሪያው ትልቅ የሆነ ፋይዳ ነው ዚክርን መጠቀም። ለምን ሰላት በመስገድ የመጀመሪያው ዓላማችን አላህን መዘከር ነው ይላሉ። ለዚህ ነው አላህ Subhanahu Wa Ta'ala ሙሳን ምን አለው? وأقم الصلاة لذكري አለ። ሰላትን እኔን ለማስታወስ አቁማል። ዑለሞቻችን ምን ይላሉ? ሰላቱ ሰውየው ጀምሮ እስኪጨርስ ድረስ አላህን ማስታወስ ካልቻለበት ከሰላቱ ትልቁን ነገር አጥቷል አሉ። ትልቁን ከሰላት ማግኘት ያለበትን ትልቁን ነገር አጥቷል፣ ዚክርን አጥቷል። አላህ وأقم الصلاة لذكري እያለው እኔን እንድታስታውስበት ነው ሰላትን የምትሰግደው እያለው ሳያስታውስ ጨረሰው ሰላቱ፣ ሳያስታውሰው አላህን ማለት ነው። ምንም ያ ረቢ እንዲያደርግልኝ እንዲሁልኝ እንዲሁልኝ ሳይል ማለት ነው። ለአላህ እስትግፋር ሳይጠይቅ ሳይሰብሐው ሳይከብረው ከልቡ ማለት ነው እንጂ መቼም ለንግግር እያለው ነው በጀሰዱ። ዚክር ደግሞ እንደምታውቁት ቀልብ ላይ ያለ ነገር ምላስ ሲያነቃንቅ ነው ዚክር የምንለው። ለዚህ ነው ዑለሞቻችን ከዚክር ውስጥ ይላሉ የሚዘክር ሰው የሚጠቀመው። አንዳንድ ሰዎች አይታቸው ከሆነ ሚስባህት ይይዙና የዘከሩ አንተን ያወሩሃል ወይም ቴሌፎን ያወራል። ሚስባህት እየዘከሩ ነው። ዚክር በደንብ ሰዎች ሊገባን የሚገባው ነገር ዚክር የምንለውን ነገር በልባችን እያቀልን ካልሆነ ሰዋብ የለውም ይላሉ ኢብኑል ቀይም። የሰው ልጅ ከዚክር ትርጉሙን የማያውቅ ከሆነ ምን እንደሚዘክር ትርጉሙን ካላወቀ ሰዋብ የለውም። ኢላ ቁርአን፣ ቁርአን ሲቀር ቁርአን ነው ትርጉሙን ባታቅም እንደ ዚክር የሚቆጠርልን። ለምን? ሊአን አላህ ተዓበደና ቢለፍዚሂ ይላል። አላህ በቃሉ ነው እንደ ዒባዳ የወሰደልን ቁርአንን። ከቁርአን ሌላ ያለው ግን ሁሉ ዚክር ይላሉ። ትርጉሙን አውቆ ገብቶት ማለት አለበት። ገብቶት ያ ረብ ሱብሓነላህ ሲል ጌታ ሆይ ከነውርና ከጎደሎ ነገር ሁሉ አንተን ፍጹም አደርግሃለሁ፣ ፍጹም ነህ አንተ እንዲህ እያለ መሆን አለበት ዚክር የሚሆነው። ምን እንደሚል የማያውቅ ከሆነ ይሄ ዚክር አይደለም፣ ዚክር አይደለም ይላሉ ዑለሞች። ኢዘን ወዚክሩላሂ አክበር፣ ሰላት ውስጥ ያለው ዚክር ይላል ከመጥፎ መከልከልና ከአስቀያሚ ነገር ከመከልከል በላይ ነው ጥቅሙ ዚክርን ማግኘት ሰላት ላይ። ግን እኛ የሰላትን ዚክር ረስተን እንሄዳለን። ሁለቱንም የምናገኝ ሰዎች እንግዲህ ጡባ ለሁም አላህ ያሳምርላቸው ናቸው። ና ወላሁ ያዕለሙ ማ ተስነዑን፣ ጌታችሁ የምትሰሩትን ነገር ሁሉ የሚያውቅ ነው።
በሚያውቀው የሰራችሁት ነገር ነው የሚመነዳችሁ እንጂ እናንተ ባልሰራችሁት አሸክሞ የሚመነዳው ነገር የለም። እንዲያውም ጥሩ ሰርታችሁ ጥሩውን ጨማምሮ ይመነዳችኋል እንጂ ይለናል አላህ ሱብሓነሁ ወተዓላ። ጀዐለኒ ላሁ ወኢያኩም ሚመን የስተሚዑነ አልቀውለ ፈየተቢዑነ።